ሰላም ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት used iPhone ከመግዛታችን በፊት ማወቅ ያለብን ወሳኝና ዋና ዋና ነገሮችን ነው። እነዚህንም ነገሮች በቅደም ተከተል አቀርብላችኋለሁ። ቪዲዮን በጥሞና ተከታተሉ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። Like አድርጉ። ሀሳብ አስተያየታችሁን ደግሞ comment ላይ comment አድርጉልኝ። እንድሰራላችሁ የምትፈልጉት ቪዲዮም ካለ comment ላይ ጻፉልኝ። አመሰግናለሁ። ወደ ቪዲዮ እንግባ።
ያው እንግዲህ ማንኛውንም ስልክ ከመግዛታችን በፊት መጀመሪያ የምናደርገው physically ነው check የምናደርገው። Physically screen ኑ ተሰብሯል አልተሰበረም የሚለውን፣ ጀርባው እንዴት ነው፣ ተጎድቷል አልተጎዳም፣ አዲስ ነው የሚለውን physically ነው check የምናደርገው። ግን እንደዛ ሆኖ iPhone ላይ መጀመሪያ check ማድረግ ያለብን iPhone ስልክ መፈታት የለበትም፣ አለመፈታቱን ነው። በቃ በቻልነው መጠን የተፈታና ያልተፈታ መቼስ ያስታውቃል። ያው እንዳልተፈታ check ማድረግ ነው ያለብን። የመጀመሪያው እሱ ነው። ሁለተኛው ደግሞ ይሄ ስልክ፣ ይሄ iPhone ኑ refurbished ነው ወይስ ቀጥታ ከ company የመጣ ነው የሚለውን ነው check ማድረግ ያለብን። ምክንያቱም refurbished አለው፣ repacked ማለት ነው፣ repack እንደምንላቸው ማለት ነው። ይሄ ማለት አንድ ስልክ ከ company ወጥቶ ገበያ ላይ ወጣና ሰው ተጠቅሞበት ወይ ደግሞ ሰውም ሳይጠቀምበት ከ company የሆነ ብልሽት ኖሮ ሲወጣ ከእንደገና ወደ company ው ገብቶ refurbished ተደርጎ ይወጣል። ከእንደገና repacked ሆኖ ወደ ገበያ ላይ ይወጣል። ወደ ገበያ ሲወጣ ግን ዋጋውም ቀንሶ ነው የሚወጣው። Quality ውም የተሰራበት እንደ መጀመሪያው አይሆንም፣ እንደ መጀመሪያው አይሆንም በቃ እና ቀንሶ ነው የሚወጣው። በዛ ምክንያት ያ ስልክ ብዙ ነገር ሊያስቸግር ይችላል። አንድ warranty የለውም፣ ሁለት የሶፍትዌር ችግር ያመጣል። በቃ በጣም ነው የሚበጠብጠው። ማለት በቃ በጣም አሮጌ ስልክ፣ refurbished ያልሆነ ስልክ መግዛት ይሻላል repacked የሆነ ስልክ ከመግዛት ማለት ነው። ስለዚህ የመጀመሪያ check የምናደርገው እሱን ነው። እሱንም check ለማድረግ setting ላይ እንገባና ከዛ setting ላይ ከገባን በኋላ ጄነራል ላይ እንገባለን። ከዛ about ላይ ገብተን model number የሚለው ላይ እዚህ ጋር እንደምታዩት M ብሎ ነው የሚጀምረው። M ብሎ የሚጀምረው ብዙ ጊዜ ከ company ቀጥታ የወጣ ወይም አዲስ ስልክ ሲሆን ነው። Refurbished ሲሆን እቺ M የምትለዋ F ነው የምትሆነው እና እሱን ማረጋገጥ አለብን። እሱ check ማድረግ አለብን። F ከሆነ refurbished ነው፣ repacked ነው ማለት ነው። በሁለተኛ ደረጃ ደግሞ የምናረጋግጠው ባትሪው ነው፣ የባትሪ health። iPhone አሁን እንደ ሳምሰንግ ምናምን አይደለም። ባትሪው cycle count አለው፣ battery health አለው። የባትሪ health ኣቸው ከ80 በታች ከሆነ በቃ service ነው የሚፈልገው፣ መቀየር አለበት ማለት ነው። Service ይላል። እዚህ ጋር አሁን health maximum capacity የዚህ 95 ነው የሚለው፣ 95 አሪፍ ነው። ያው በጣም ነው የሚቆየው፣ ከ100 ቢያንስ እስከ 80 እስከሚገባ በጣም ነው የሚቆየው። በስነ ስርዓቱ ለሚጠቀም ሰው በጣም ይቆይለታል፣ አሪፍ ነው። ግን ከ80 በታች ከሆነ service ነው የሚጠይቀው እና የባትሪውን capacity እናያለን። ሲቀጥል ደግሞ ባትሪስ ተቀይሯል አልተቀየረም የሚለውንም check እናደርጋለን። እሱን ደግሞ እንዴት ነው check የምናደርገው? ልክ እንደ መጀመሪያው እንገባና setting ላይ ገብተን ጄነራል የሚለው ላይ ከገባን በኋላ about phone ላይ እንገባለን። About phone ላይ ከገባን በኋላ ከስር እንደምታዩት parts and service history አለው። ደስ የሚለው አሁን ላይ ያሉት iPhone ኖች parts and service history የሚል አላቸው። እሱ ላይ እንገባና እናያለን። አሁን እዚህ ጋር ለምሳሌ ባትሪውን የመጀመሪያው screen ላይ የምታዩትን genuine Apple part ይላል። ይሄ በ original ኡ ነው የተቀየረው፣ በ genuine Apple part ብሎ ይጽፋል። Service history ው ማለት ነው። ሁለተኛውን ደግሞ የምታዩት በቀኝ በኩል ያለውን ደግሞ የምታዩት unknown part ይላል። Unknown part የሚለው ገበያ ላይ ያሉ ባትሪዎች ሲቀየሩ፣ የራሱ የ Apple genuine ያልሆኑ part ኦች ሲቀየሩ እንደዚህ unknown part ብሎ ይጽፍላችኋል ማለት ነው። So በሱ ያ ስልክ ባትሪ ቀይሯል አልቀየረም፣ ምን አይነት ባትሪ ነው የቀየረው የሚለውን በሱ check ማድረግ ትችላላችሁ። ቀጣይ ደግሞ screen ም ከቀየረ፣ ካሜራ ከቀየረ፣ everything ከቀየረ እዚህ ጋር parts and service history የሚለው ላይ ሁሉንም ነገር ያሳያችኋል። አሁን ለምሳሌ እዚህ ጋር display ቀይሯል። በቃ display ቀይሯል። Service history አሁን display ባይቀይር እዚህ ጋር display ብሎ አያመጣላችሁም parts and service history ላይ ማለት ነው። እዚህ ጋር ግን ስለቀየረ display ብሎ ያመጣላችኋል። Display ኡ እዚህ ጋር unknown part ነው። ይህም ማለት የገበያውን የተቀየረው ማለት ነው። የገበያው ሲቀየር ደግሞ አንደኛ True Tone አይኖረውም፣ ሁለተኛ ደግሞ Face ID አይሰራም፣ ያስቸግረናል። ግን እሱን ማስተካከል ይቻላል። እሱን ማስተካከለው ገበያ ላይ ያወጡታል። True Tone ይስተካከላል፣ Face ID ይስተካከላል። ግን እንደዛም ቢስተካከል የ parts and service history exactly ምን አይነት እንትን እንደተቀየረ ምን እንደሆነ እዚህ ጋር ያመጣል። Unknown part ይላል፣ unknown error ይላል። እንደዚህ አይነት ነገሮች ያመጣላችኋል እዚህ ጋር። አሁን ይሄ display ው ተቀይሯል ማለት ነው screen ኑ። እዚህ ጋር እንደምታዩት ካሜራ ተቀይሯል፣ ባትሪ ተቀይሯል ነው የሚለው፣ ግን በ genuine Apple part ነው ይሄ። ይሄ በ original ኡ ሲቀየር ነው እንደዚህ የሚላችሁ genuine Apple part የሚለው ማለት ነው። እዚህ ጋርም ያው እንደምታዩት M ነው የሚለው፣ M ማለት አዲስ ነው ማለት ነው። M ከሆነ አዲስ ነው። F ከሆነ ነው። እሱን እንዳትሳሳቱ፣ F እና M የሚለውን እሱን check አድርጉት። በቃ ይህንን check ካደረጋችሁ ይሄ error ከሌለው መግዛት ትችላላችሁ ማለት ነው። ምክንያቱም አሁን እነዚህ error ኦች ካሉት አንድ ብትገዙ ራሱ ዋጋ ቀንሳችሁ ነው መግዛት ያለባችሁ። በአዲስ ዋጋ መግዛት የለባችሁ፣ አይጠቅማችሁም። መልሳችሁም ልሽጥ ብትሉ ሌላ ሰው ይህንን check አድርጎ ነው የሚገዛው። አብዛኛው ሰው ያውቀዋል አሁን ላይ ይህንን check ያደርጋል። So የዛሬው ትምህርታችን ይህንን ይመስላል። አመሰግናለሁ።
ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ቪዲዮ ከተመቻችሁ like በማድረግ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ሁሌ የምለቀው ቪዲዮ ቅድሚያ እንዲደርሳችሁ የደወል ምልክቷን በመጫን all የሚለውን በመንካት ሁሌ የምለቀው አዲስ ቪዲዮ ትኩስ ትኩስ እናንተ ጋር ይደርሳችኋል። ቤተሰብ ሁኑ፣ subscribe አድርጉ። አመሰግናለሁ።